አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ የካቲት 14 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተሉ ተዘጋጅተዋል። በዜናችን የምንዳስሳቸውን ጉዳዮች አበይት ነጥቦቹን በቅድሚያ እናጋራችሁ። ጠቅላይ ሚኒስትር አብይ አህመድ ከጦር ሜዳ ያስተላለፉት እስካሁን ያልተነገረ ሚስጥራዊ መልእክት በኢንጂነር ክፍሌ ሆሮ አማካኝነት ይፋ ተደርገዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሽተኛ ያሏቸውን ጦረኞች ራሳችሁን ለአንድ ዓመት ብታገሉ፣ rehabilitation center ውስጥ ብትገቡ ከበሽታችሁ ትፈወሳላችሁ ብለዋቸዋል። ፕሬዚደንት ሳህለወርቅ ዘውዴ ባለፈው አንድ ዓመት በኢትዮጵያ የአሜሪካ አምባሳደር የነበሩትን አምባሳደር ጊታ ፒስ ዛሬ አሰናብተዋል። የእንስቱ አምባሳደር የአንድ ዓመት ቆይታ ምን ይመስል ነበር? በዜናችን እንዳስሳለን። ከታላቁ የኢትዮጵያ ህዳሴ ግድብ ጀርባ የነበሩት ጉምቱ ሰው ለኢትዮጵያ መስክረዋል። በግብፅ የስለላ ድርጅቶች ክትትል የሚደረግባቸው እኚህ ሰው ማን ናቸው? በዜናችን እንዳስሳለን። ሌሎችም ጉዳዮች በዜናችን የሚቃኝ ይሆናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ ነገ በኢትዮጵያ ሕዝብ ተወካዮች ምክር ቤት በመገኘት ማብራሪያ እንደዚሁም ምላሽ እንደሚሰጡ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በኢፌዴሪ የሕዝብ እንደራሴዎች ምክር ቤት በመገኘት ከተወካዮቹ ለሚነሱላቸው ጥያቄዎችና አስተያየቶች ማብራሪያና ምላሽ ይሰጣሉ ተብሏል። ጠቅላይ ሚኒስትሩ ከሕዝብ ተወካዮች በወቅታዊ ሀገራዊ ጉዳዮች ረገድ ለሚነሱ ጥያቄዎችና አስተያየቶች ማብራሪያና ምላሽ እንደሚሰጡ የኢትዮጵያ ሕዝብ እንደራሴዎች ምክር ቤት ዛሬ ይፋ ባደረገው መረጃ አመልክተዋል። እግረ መንገዳችንን ጠቅላይ ሚኒስትሩ ከወራት በፊት ከጦር ሜዳ ያስተላለፉትን ምስጢራዊ መልእክት እናጋራችሁ። የህዳሴ ግድብ የኃይል ማመንጫ ጅማሮ ማብሰሪያ ዝግጅት ላይ የህዳሴ ግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ዶክተር አብይ አህመድ ጦር ሜዳ ሆነው ያስተላለፉላቸውን የቁርጥ ቀን መልእክት ወይንም last word ይፋ አድርገዋል። ኢንጂነር ክፍሌ ሆሮ እስካሁን ለማንም ያልገለጽኩት ሚስጥር በሚል ባስተላለፉት በዚህ መልእክት ከየትኛውም ወገን በበለጠ ይህ ፕሮጀክት እዚህ ደረጃ ላይ እንዲደርስ እምነትም ተስፋም ብርታትም ሲሰጡን የነበሩት ጠቅላይ ሚኒስትር አብይ አህመድን አብዝቼ ማመስገን እፈልጋለሁ አሉ። ዶክተር አብይ እንኳን በሰላሙ ቀን በጭንቅ ወቅት ተፈትነው እንኳን ይህ የኢትዮጵያ ታላቁ ህዳሴ ግድብ ለሰከንድ እንዳይቆም ከልባቸው ሲያበረቱን ነበርም ብለዋል። ዶክተር አብይ ጦር ሜዳ ሆነው እንኳን ያኔ በጭንቅና በፈተና ጊዜ እየተፈተኑ ጽኑ ቃል አስተላልፈውልኝ ነበር ይላሉ። በወቅቱ ጠቅላይ ሚኒስትር አብይ ለእኔ ትልቁ ጦርነት ይህንን ግድብ በስኬት ማጠናቀቅ ነው። ትልቁ ሽንፈት የሚሆነውም ይህንን ግድብ ሳላሳካ ተሰናክሎ ቢቀር ነው። እናም በርትታችሁ ግንባታውን በስኬት አስኪዱ በሚል ያስተላለፉልኝ ትዕዛዝ ከህሊናዬ አይጠፋም ነው ያሉት ኢንጂነር ክፍሌ ሆሮ። በዚሁ ስነ ስርዓት ላይ ታድመው የነበሩት ኃይለማርያም ደሳለኝም በሽተኛ ያሏቸው ኃይሎች ራሳቸውን rehabilitation center ወይንም ማገገሚያ ማዕከል ለአንድ ዓመት ቢያስቀምጡ ሲሉ ምክር አስተላልፈዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሽተኞች ያሏቸው ራሳቸውን እንዲፈውሱም ጥሪ አቅርበዋል። ከስልጣን ከወረድኩ በኋላ የሁለተኛው የዓለም ጦርነት የተቋጨበትን መንገድ ለመመልከት ወደ ፓሪስ ተጉዤ ነበር የሚሉት አቶ ኃይለማርያም ደሳለኝ የምድራችን አውዳሚ ጦርነት ሲቋጭ የምዕራቡ ዓለም ዛሬ የደረሰበት የልማት ደረጃ ላይ ለመድረስ ጦርነቱን በከፍተኛ ደረጃ የመሩ መኮንኖች ማገገሚያ ክፍል መግባታቸው የጎላ አስተዋጽኦ ነበረው ይላሉ። እነዚያ አውዳሚውን ጦርነት የመሩ ጀነራል መኮንኖች ለአንድ ዓመት ራሳቸውን ማገገሚያ ማዕከል አስገብተው ለሕዝብ የሚጠቅም ስራ ሰርተው እንደወጡ በጉብኝቴ ተረድቻለሁም ብለዋል። ይህን ተሞክሮ በፈረንሳይ ሀገር ተገኝቼ ተመልክቻለሁ የሚሉት ኃይለማርያም በኢትዮጵያ በጦርነት ብቻ የሚያስብ ጭንቅላት ያላቸው፣ የዘመናቸውን አብዛኛውን ክፍልም በውጊያ ያሳለፉ የሚመስላቸው ሰዎች ቢያንስ ቢያንስ ራሳቸውን rehabilitation center ወይንም ማገገሚያ ማዕከላት ለአንድ ዓመት ቢያስገቡ እመክራቸዋለሁ በሚልም መልእክት አስተላልፈዋል። እነዚህ ሀገርን ለማመስ ልዩነቶችን በጦርነት ለመፍታት ሁሌም የሚያስቡ በሽተኞች ልክ እንደ አውሮፓዎቹ መኮንኖች ሁሉ ራሳቸውን ለብቻ ለይተው ቢያስቀምጡ የገጠመን ፈተናም ሊቀለበስ ይችላል ሲሉም በመድረክ ንግግራቸው ገልጸዋል። ይህ አማራጭ ለወደፊቱ የልጆቻችን ኢትዮጵያ መፍትሄ ይሆናል ሲሉም ነው መልእክት ያስተላለፉት። ፕሬዚደንት ሳህለወርቅ ዘውዴ የአሜሪካ አምባሳደርን አሰናብተዋል። ፕሬዚደንቷ ሳህለወርቅ ዘውዴ የስራ ጊዜያቸውን ያጠናቀቁትን በኢትዮጵያ የአሜሪካን አምባሳደር ጊታ ፓሲ ዛሬ አሰናብተዋል። አምባሳደር ጊታ ፓሲ የሹመት ደብዳቤያቸውን ከአንድ ዓመት በፊት ነበር የካቲት 25 ቀን 2013 ዓ.ም ለፕሬዚደንት ሳህለወርቅ ዘውዴ አቅርበው የነበሩት። አምባሳደሯ ባልተለመደ መልኩ በአንድ ዓመት የስራ አገልግሎታቸው የኢትዮጵያ ጊዜያቸውን ቋጭተው ዛሬ ተሰናብተዋል። በታሪክ የኢትዮጵያና አሜሪካ የዲፕሎማሲ ግንኙነት በሻከረበት አንድ ዓመት ውስጥ አምባሳደር ሆነው ያገለገሉት ጊታ ፓሲ በኢትዮጵያ ሰሜናዊ ክፍል የተጀመረው ጦርነት እንዲቋጭ ዋሽንግተን ዲሲ ለመጀመሪያ ጊዜ በአፍሪካ ቀንድ ልዩ መልእክተኛ በሚል ለአምባሳደሯ የስራ ድጋፍ የሚያደርግ ባለሙያ የሾመች ቢሆንም በኢትዮጵያ የተቀሰቀሰውን ፖለቲካዊ ትኩሳት እንደዚሁም የሰሜኑ ክፍል ጦርነት እንደታለመው በአሜሪካ አሸማጋይነት ሳይቋጭ አምባሳደሯ የስራ ጊዜያቸውን አጠናቀው ወደ ሀገራቸው ተመልሰዋል።
ከታላቁ የኢትዮጵያ ህዳሴ ግድብ ጀርባ የነበሩት ጣሊያናዊ ኢንጂነር ለኢትዮጵያ ምስክራቸውን ሰጥተዋል። በአረቦች ፓርላማ ሳይቀር ኩባንያቸው በየትኛውም ስራ እንዳይንቀሳቀስ እንደታገደባቸው የሚነገረው፣ በሀገሪቱ የስለላ ድርጅትም ክትትል እንደሚደረግባቸው የሚነገርላቸው የሳሊኒ ኮንስትራክሽን ባለቤት ፔድሮ ሳሊኒ ኢትዮጵያ ከፈጣሪ የተሰጣት ልዩ ጸጋ ውሃ ነው፣ ውሃንም ለታዳሽ ኃይል ማመንጫነት ተጠቅማበታለች ሲሉ ምስክርነታቸውን ሰጥተዋል። የኩባንያው መስራች ባለቤትና ዋና ስራ አስኪያጅ ይህን ያሉት የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጨት ማብሰሪያ መርሃ ግብር ላይ ተገኝተው ባደረጉት ንግግር ነው። የግድቡን ኃይል ማመንጨት መጀመር ከኢትዮጵያውያን ጋር እኩል የምናከብረው የደስታ ቀን ነው ብለዋል። ኢትዮጵያ ከፈጣሪ የተሰጣት ልዩ ጸጋ ውሃ ነው። የተሰጣትን ጸጋም ለታዳሽ ኃይል ማመንጫ መጠቀም መቻሏ በታላቁ የኢትዮጵያ ህዳሴ ግድብ አሳይታለች ብለዋል። የመንግስታቱ ድርጅት የጀመረው ዘላቂ የልማት ግብ የሚለው መርሃ ግብር እዚህ ቦታ ላይ እውን ሆኗል ሲሉም ተናግረዋል። የግድቡ ግንባታ በብዙ መከራና ፈተና ተፈትኖ ያለፈ መሆኑን በመጥቀስ ብዙ ጠላት ያፈራንበት ቢሆንም በኢትዮጵያውያን ጽናት የግድቡን ኃይል ማመንጨት እውን ማድረግ ችለናልም ብለዋል። እኛም የኢትዮጵያ ሕዝብ ከዕለት ጉርሱ ቀንሶ ባደረገው የገንዘብ መዋጮ የግድቡን ግንባታ እውን ማድረግ ችለናል ሲሉም ተናግረዋል። በዚህም የተቀበልነውን ኃላፊነት በብቃት በመወጣት ይህንን ታላቅ ስኬት ማስመዝገብ ችለናል ሲሉም ተናግረዋል። አንጋፋው የኮንስትራክሽን ድርጅት ባለቤት ፔድሮ ሳሊኒ። ፕሬዝደንቱ ከድንገተኛው የግድያ ሙከራ ጥቃት አመልጠዋል። የፑንትላንድ ፕሬዝደንት ሰይድ አብዱላሂ ዴኒ ከተቃጣባቸው የግድያ ሙከራ መትረፋቸውን የተገለጸው። ግድያ ሙከራው በሰሜን ምስራቅ ሶማሊያ በምትገኘው ቦሰቦ ከተማ መፈጸሙን የጸጥታ አካላት አስታውቀዋል። የሀገሪቱ መገናኛ ብዙኃን ፕሬዝደንቱ ወደ ከተማ የሚያስገባውን ዋናውን መንገድ ይዘው በመጓዝ ላይ ያሉ የሚጠቀሙበትን መኪና ኢላማ ያደረገ ፍንዳታ የተከሰተ ሲሆን ወደ ከተማ በሚያስገባ የፍተሻ ጣቢያ ላይ በተጠመደ ቦምብ ነው የተሞከረውም ተብለዋል። ፕሬዝደንት ዴኒ ጉዳት ሳይደርስባቸው ከጥቃቱ ማምለጣቸውን ያስታወቁት የጸጥታ አካላቱ የፕሬዝደንቱ ጠባቂዎች ላይ ግን ጉዳት መድረሱን አስታውቀዋል። በዚህም ሁለት የፕሬዝደንቱ ጠባቂ ወታደሮች የሞቱ ሲሆን ሌሎች አራት የጥበቃ ቡድኑ አባላት ደግሞ መቁሰላቸው ነው የተሰማው። ከዚህ ክስተት በኋላ ሶማሊያ በጽንፈኛው አልሸባብ ላይ እርምጃ መውሰዷን ቀጥላለች። የፑንትላንድ ግዛት መሪ የሆኑት ፕሬዝደንት ሰይድ አብዱላሂ ዴኒ በቦሳሶ ከተማ ጉብኝት በማድረግ ላይ መሆናቸውም ታውቋል። ፕሬዝደንቱ በሰሜን ምስራቅ ሶማሊያ በምትባለው በሶሶ ከተማ በሚያደርጉት ጉብኝት ከቀናት በኋላ በሶማሊያ የፌዴራል ፓርላማ 16 መቀመጫዎችን ለማግኘት የሚደረገውን የተወካዮች ምክር ቤት የምርጫ ሂደትን ለመገምገም እንደሆነም መገናኛ ብዙሃኑ ዘግበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።